የዓለም ዳርቻ ሰላማችሁ ብዝት ይበልላችሁ። የብርሃን እናትን ዛሬ ክፍል አንድን እንጀምራለን እንደ እግዚአብሔር ፍቃድ። የብርሃን እናት ጸሐፊ ዲያቆን ሄኖክ ኃይሌ። ምዕራፍ 1፣ የገነት ስደተኞች። የሚጎዳ ማሰሪያ። የኦሪት ዘፍጥረት ሶስተኛ ምዕራፍ ያክል በሰው ልጅ ላይ ትልቅ ጠባሳ የጣለ የመጽሐፍ ቅዱስ ታሪክ የለም። ሔዋን በእባብ ተንኮል የተሳተችበትና የተከለከለውን የዛፍ ፍሬ በልታ ለባሏ ያበላችበት ታሪክ የሰውን ልጅ ታሪክ ሙሉ በሙሉ የለወጠው፣ ከዚያ በኋላ ያለውን የመጽሐፍ ቅዱስ ክፍል ይዘት የወሰነ የዕዳ ደብዳቤ ነው። ያ ምዕራፍ ብዙ ብዕርተኞች ሴት ልጅን ከሰይጣን በጥቂት ብቻ የምትሻል አድርገው እንዲስሏት ሁሉም የቻለውን ያህል ለክፍለ ዘመን የዘለቀ የወቀሳ ቅኔ እንዲቀኝባት መንገድ የጠረገ ታሪክ ነው። በእርግጥ ሔዋንን መሆን ምንኛ ከባድ ነው። አንድ ቀን ቀጥፋ በበላቻት ዕፅ ምክንያት ብዙ ነፍሳት በሞት እንደሚቀጠፍ ማሰብስ ለሔዋን ምንኛ አስጨናቂ ነው። እነዚህ ነፍሳትስ ከእርሷ የተወለዱ እናቴ የሚሏት ልጆቿ መሆናቸውንስ ማሰብ ምንኛ ያሰቃያት ይሆን? ምናልባት ሔዋን እኮ ዕፀ በለሱን በበላችበት ቀን አጣጥማ ጣፍጧትም ላይሆን ይችላል። ግን በዛች ዕፅ ምክንያት ለልጆቿ መራራ ሞትን እንድናጎርስ ማሰብ ለሔዋን እስከ ዕለተ ሞቷ ድረስ የመረረ ሐዘኗ የእንባ ምንጭ ነበረ። የሔዋን ጭንቀትና የጥፋተኝነት ስሜት ከሞተች በኋላ የምትገላገለው ነገርም አይደለም። ወደ ሲኦል ከወረደችም በኋላ ባለጠጋዋ ነዋዊ አብርሃምና አልዓዛርን ባየበት ዓይን በአጸደ ነፍስ ሆና የምታየው ነገርም ለእርሷ ማንም ሰው ላይ ከደረሰው በላይ ቅጣት ነው። ሉቃስ 16 ቁጥር 23። ከእርሷ ቀድሞ በግፍ ተገሎ የሞተው ንጹሑ ልጇ አቤል ብቻውን ወደ ሲኦል የወረደው እርሷ በበላችው ዕፅ ምክንያት ነበረ። ሔዋን በሞተችበት ዕለትም ወደ ሲኦል ወርዳ አቤልን ስታገኘው ምን ተሰምቷት ይሆን? ንጹሕ ልጇ አሟሟቱ ሳያንሰው በእርሷ ምክንያት ሲኦል መገኘቱን ማየት በራሱ ለሔዋን ሌላ ሲኦልዋ ነው። እግዚአብሔር በዳይን ለጣላት ሔዋን የሚጎዳ ማሰሪያዋ ከሲኦል መውረዷ በላይ ብዙ ንጹሐን ሰዎች በእርሷ ጥፋት ወደ ሲኦል ሲወርዱ ማየቷ ነበረ። እንኳንስ ሲኦል ቀርቶ ምድራዊ እስር ቤት ውስጥም ቢሆን በእኛ ጥፋት ሰዎች እየታሰሩ ሲገቡ ማየት እጅግ ያስጨንቃል። ሔዋንም ለ5500 ዓመታት በሲኦል ሁና የልጅ ልጆቿ ሁሉ ወደ ሲኦል ሲመጡ እያየች ተሰቃይታለች። ያ ጨካኝ ባለጠጋስ እንኳ ላልሞቱ ወንድሞቹ ራርቶ ወደዚህ የስቃይ ስፍራ እንዳይመጡ ብሎ ከተጨነቀ፣ ሔዋንማ ስለ ገዛ ልጆቿ ምንኛ ትረበሽ ይሆን? ሉቃስ 16 ቁጥር 28። ቅዱሳን ሆይ፣ የኖሩት ያለ ጥፋታቸው ወደ ሲኦል ሲመጡ በእርሷ ምክንያት በጎሰቆለው ባህሪያቸው ኃጢአት የሰሩ ልጆቿ በዛች የስቃይ ስፍራ ሲወርዱ በመመልከቷ ይሄ ሁሉ እኮ በአንቺ ምክንያት ነው የሚለው የሕሊና ወቀሳ ከሲኦል መውረዷ በላይ የሚጎዳት ማሰሪያዋ ነው። በምድርስ ያለን ልጆቿስ ብንሆን ሔዋንን መቼ ታውናት? ሔዋን ሆይ ምን አድርገንሽ በሰማያውያን አምላክ እንኖር እንዳልነበርን፣ እነሆ ስጋችን በኃጢአት ምክንያት ጠቆረ። ኦ ሔዋን ምንትኑ ረሲናኪ ናሁ ጸልመ ስጋነ በብዙሃን ኃጣው ዘእመ ነበርን ባርያም ሰማያውያን እያልን በቅዳሴያችን እናዜም የለምን?
ሴቶችም ወክለን እንዲህ እናማርራለን። ሔዋን ሆይ ምን አደረግንሽ? አንቺ በገነት ያለችውን ዕፅ እንዳደማሻት ዛሬ ሴት ልጆችሽ ይደማሉ። በሕመምና በምጥ ሲወልዱም ሴት ልጆችሽ ሁሉ ያለቅሳሉ። ኦ ሔዋን መንትኑ ረሰይናኪ ናሁ ይከበክ ኩሉን አዋልዲኪ ስቦ ይወልድ በጸርአ ወህመም ወይዴምው በከመ አድመ ዊኪያ አንቲ ለእንትኩ ዕፀ ዘውስተ ገነት። ሔዋንን ለመውቀስ በሕይወት የሚገጥመን ክፉ ገጠመች ሁሉ መነሻዎቻችን ናቸው። በጸነሽ ጊዜ ጭንቅሽን እጅግ አበዛዋለሁ፣ በጭንቅ ትወልጃለሽ በሚለው የሔዋን እርግማን ምክንያት ሴቶች በሚወልዱበት ጊዜ ምጥ ሲሰቃዩ በእርሷ ጥፋት የመጣ ምጥና ስቃይ መሆኑን አስታውሶ ይወቅሷታል። በየወሩ ደም በፈሰሳቸውም ጊዜ በሚሰማቸው አካላዊ ሕመምና ስነ ልቦናዊ ምቾት ማጣት ውስጥ ሁነው ሁሉም ያስታውሷታል። የሚወዱትን ሰው በሞት የተለየችው ሁሉ በመቃብር ዙሪያ ሆነው እያለቀሱና ደረታቸውን እየደቁ ስለ ሞት አመጣጥ ሲያስቡ ከአዳም ጋር የሚያስቧት የፈረደባት ሔዋንን ነው። ሔዋን ሆይ አንቺ እንደ አምላክ እኖራለሁ ብለሽ እንደ ሰው መኖርን ያሳጣሽን ምን አድርገንሽ ነው? እንደ እግዚአብሔር መሆንስ ያማረሽ ምን ያህል ዘመን ሰው ሆነሽ ኑረሽ ታክቶሽ ነው? ሰው መሆንን እንድትሰለችና የበለጠ ነገር እንድትፈልግ የሚያደርግስ ከአዳም በቀር ያን ጊዜ ምን ያህል ሰው በገነት ውስጥ ነበር? አምላክነትን የሚያስመኝ ገዥ ሆነሽ በተፈጠርሽበት ዓለም የጎደለሽስ ምን ነገር ነበረ? ገነት ውስጥ እየኖርሽ የምኖርበት ኑሮዬ ይበቃኛል ማለትን እንዴት አልቻልሽም? የሰው ልጆች ሁሉ እናት የመሆን ክብር ተሰጥቶሽ ሳለ ለልጅ ልጆችሽ ሕመምና ሞትን ያወረሽን ለምንድን ነው? ገነትን ከምታህል ርስት ወጥተሽ በተረገመችስ ምድር የወለድሽንስ ለምንድን ነው? የሚሉ የብዙ ትውልድ ጩኸት በህሊና ውስጥ የሚጮህባት ሔዋን ብቻ ነበረች። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 6። ሔዋን ከውድቀት በፊት የሰው ልጅ የነበረውን ጸጋ ጥንቅቃ የምታውቅ እንደመሆኗ የሰው ልጅን ምን እንዳሳጣቻቸው ከኛ በላይ እርሷ ታውቃለችና እኛ ከምንወቅሳትም በላይ ልቧ የሚወቅሳት ሐዘንተኛ ናት። ነፍሷን የሚያሳርፍ የነቢያት ለቅሶ ይረብሻታል። ሁላችን እንደ ርኩስ ሰው ሆነናል፣ ጽድቃችንም ሁሉ እንደ መርገመ ጨርቅ ነው። ሁላችንም እንደ ቅጠል ረግፈናል፣ በደላችንም እንደ ንፋስ ወስዶናል። ሰማያትን ቀደህ ምነው ብትወርድ፣ እጅህንስ ከአርያም ላክ፣ የእስረኞችህንስ ጩኸት ወደፊትህ ይግባ የሚሉት የነቢያት
ጩኸቶች ከማንም ፍጡር በላይ ሔዋንን ያስጨንቃታል። ኢሳይያስ 84 ቁጥር 1፣ ኢሳይያስ 84 ቁጥር 6፣ መዝሙረ ዳዊት 144 ቁጥር 7፣ መዝሙረ ዳዊት 79 ቁጥር 11። በዓለም ላይ የብዙ ሺህ ሰው ነፍስ ያጠፋና ያም ባይሆን ለብዙ ሰው መጥፋት ምክንያት የሆኑ ብዙ ሰዎች አሉ። ግን የሔዋንን ያህል ግን ለሞት መፈጠርና ለብዙ ሰው ነፍስ ጥፋት ተጠያቂ የሚሰማው ሰው የለም። ለአቤል ሞት ምክንያት የሆነው ቃየን እንደዚህ ከተረበሸ ለአዳም ዘር ሞት መነሻ የሆነችው ሔዋንማ ምንኛ ትጨነቅ ይሆን? ለመሆኑ ሔዋን የሺህ ዓመታት ጭንቀት ለሰው ልጆች የዘመናት ምሬት ምክንያት የሆነ የዘፍጥረት ሶስተኛ ምዕራፍ ታሪክ ምንድን ነው? በእርግጥ የአንድን ዛፍ ፍሬ ቀጥፎ መብላት ይህን ያህል ዋጋ ማስከፈልስ ነበረበት? እግዚአብሔርስ ዛፍን ለምን ፈጠረው?
ዛፍ መልካምና ክፉን እንድናውቅ የሚያደርገን ከሆነስ እግዚአብሔር ክፉና ደግን እንዳንለይ ይፈልጋል ማለት ነው። ዛፍን ከበሉ በኋላ ዓይኖቻቸው ተከፈቱ፣ መልካምና ክፉንም በማወቅ ከኛ እንዳንዱ ሆኑ ይላል። ታዲያ የያዕቆብ ምክር ልክ ነበር ማለት ነው? ሔዋንስ ምንም አላጠፋችም ማለት ነው? በቀጣዮቹ ገጾች እነዚህን የነፍስ ጥያቄዎች አብረን እንቃኛለን። የእግዚአብሔር እንግዳ ንጉሥ ዳዊት። ሰማዮቹን ባየው ጊዜ ጨረቃና ከዋክብትን አንተ የሰራሃቸውን ታስብ ዘንድ ሰው ምንድን ነው? ትጎበኘውስ ዘንድ የሰው ልጅ ምንድን ነው? አቤቱ እርሱን ታውቀውስ ዘንድ ሰው ምንድን ነው? ታስብለትስ ዘንድ የሰው ልጅ ምንድን ነው? ይለናል መዝሙረ ዳዊት 8 ቁጥር 3፣ መዝሙረ ዳዊት 149 ቁጥር 3። ንጉሥ ዳዊት የሰማይን ርዝመት፣ የፀሐይን ርቀት፣ የጨረቃና የከዋክብትን ውበት ብዛት ሲያይ ቁመቱ ከ2 ሜትር የማያልፈውን ደቃቁን የሰው ልጅ እግዚአብሔር ማስታወሱ ራሱ ደነቀው። እውነትም እኛ ካለንበት ጋላክሲ ውጭ ያሉትን እጅግ ብዙ ዓለማትና ድንቅ ድንቅ ፍጥረታትን አስተውለን በተረዳን ጊዜ እግዚአብሔር ስፍር ቁጥር ከሌለው ድንቅ ፍጥረት ሁሉ ለይቶ እኛን ያስታውሰን ዘንድ እኛ ምንድነን እንላለን። እኛን ሊጎበኝ እስከ ሀሳባችንስ ድረስ ሊመረምረን መፍቀዱስ የሰው ልጆችን ምን ስለሆን ነው? ጻድቁ ኢዮብ ታከብረው ዘንድ ልብህንስ ትጥልበት ዘንድ ሰው ምንድን ነው እንዳለ እግዚአብሔር እኛን ማወቁ ብቻ ራሱ እኛ የሰው ልጆች ምን ስለሆን ነው ያሰኛል። የራሳችን ጠጉር ሳይቀር በቁጥር ያውቀው ዘንድ እኛ ምንድነን? ክፉ ደግ መስራታችንን በቀንና ሌሊት የሚከታተለንስ ምን ስለሆን ነው? ማለዳ ማለዳ ትጎበኘች ዘንድ ሁል ጊዜ ስትፈታተነው ዘንድ ሰው ምንድን ነው? ኢዮብ 7 ቁጥር 18። እጅግ ውስብስብና ግዙፋን የሆኑ የእልፍ አእላፍ ከዋክብት የብዙ ሺህ ፀሐዮች ባለቤት እኛ የማናውቃቸው የብዙ ፕላኔት ፈጣሪ ባለአጭር ቁመት ባለጠባብ ደረቶችን እኛን ማየት ለምን ይሆን? በመጠኗ ከሌሎቹ ብዙ ፕላኔቶች ከምታንሰው መሬት ላይ አፈር ዘግኖ የፈጠረውን ደካማ ፍጥረት ለቅጽበት እንኳ አይኑን ሳይነቅል መመልከቱ የሰው ልጅ ምን ስለሆን ነው? ጻድቁ ኢዮብ እንዲህ ሲል ይጠይቀዋል። የማትተወኝ እስከ መቼ ነው? ምራቄንስ እስክውጥ ድረስ የማትለቀኝስ እስከ መቼ ነው? ሰውን የምትጠብቅ ሆይ በድዬስ እንደሆነ ምን ላድርግልህ? ስለምን እኔን ላንተ ዓላማ አደረግከኝ? ስለምን እኔስ ሸክም ሆንኩብህ? ኢዮብ 7 ከቁጥር 18 እስከ 20። በዚህ ደረጃ ከንቱና ታናሽ የሆነ የሰው ልጅ የእግዚአብሔር የትኩረቱ ማዕከል የሆነበት ምክንያት በኦሪት ዘፍጥረት ላይ እንዲህ በአጭሩ ተጽፎ እናገኘዋለን። እግዚአብሔር ሰውን ከምድር አፈር አበጀው። ዘፍጥረት 2 ቁጥር 7። ቅዱስ ባሲሊዮስ እንዲህ ይለናል። እግዚአብሔር ሰውን ከምድር አፈር አበጀው ከሚለው ቃል ውስጥ የሰው ልጅ እምነት መሆኑንም ታላቅ መሆኑንም እረዳለሁ። የተፈጠርንበት አፈር ብቻ ካየህ የሰው ልጅ እምነት ነው። የተፈጠርንበትን ክብር ካየህ ግን የሰው ልጅ ታላቅ ነው።
በእርግጥ እግዚአብሔር ሰማይና ምድርን ጨረቃና ከዋክብትን የፈጠረበት መንገድ ሰውን ከፈጠረበት ሁኔታ ጋር ሲታይ የሰው ልጅ ከሁሉም ታላቅ ነው። እግዚአብሔር ከብርሃን ጀምሮ በምድርና ሰማይ ያሉ አካላትን የፈጠረ ለይኩን ይሁኑ በሚል ይሁንታዎች በቃሉ ተናግሮ ነበረ። ብርሃን ይሁን ሲል ብርሃን ሆነ፣ ጠፈር ይሁን ሲልም ጠፈር ሆነ። የብስ ይገለጥ አለ፣ የብስም ሆነ።
ምድር ዘጠን ዘርን ታብቅል አለ፣ በቀለ። ብርሃናት በሰማይ ይሁኑ አለ፣ ብርሃናትም ሆኑ። ውሃ ተንቀሳቃሽ ታስገኛለ፣ ተገኙ። ምድርም እንስሳትን ታስገኛለ፣ ተገኙ። ወጣ ምድርም እጽዋትን እንድታበቅል በቃሉ ያዘዘው እግዚአብሔር የሰውን ልጅ ከአፈር ሲፈጥረው ግን ምድር ሰውን ታብቅል አላለም። ከመፈጠሩ በፊት እስካሁን ካደረገው በተለየ ከራሱ ጋር ተነጋገረ። ሰውን በመልካችን እንደ ምሳሌያችን እንፍጠር በሚሉ ልዩ የሆነች ምክረ ሥላሴ እግዚአብሔር ከራሱ ተማክሮ ሰውን ሊፈጥር ወደደ። መላእክቱን በሐሳቡ ሌላውን ፍጥረት በቃሉ የፈጠረ ሁሉን ቻይ አምላክ ሰውን ግን በግብር ሊፈጥር ወዶ ለአክብሮት ስብአ ጭቃ ይዞ ታየ። ቅዱስ ባሲሊዮስ እንዲህ ይላል። ከኛ በላይ የተዘረጋ ታላቅ ሰማይ የፈጠረ በእግዚአብሔር ቃል ነው። እንደ ትልቅ የምንቆጥራቸው አይኖቻችንን አንጋጠን የምናደንቃቸው ፀሐይና ጨረቃ ከዋክብትም በቃሉ ብቻ የተፈጠሩ ናቸው። ባህርና የብስ እንስሳት ሁሉ በቃሉ የተፈጠሩ ናቸው። ከብርሃን በላይ፣ ከሰማይ በላይ፣ ከጠፈር በላይ፣ ከብርሃንም በላይ ግን የሰው ልጅ አፈጣጠሩ የከበረ ነው። የኛ ሰውነት ሙሉ በሙሉ በእጆቹ ያበጃጀ ዘንድ የተገባ ሆነ። አንዱን መልአክ እንዳበጃጀን አላዘዘውም። ምድርም ራሷ እንደ በራሪ ነፍሳት አላበቀለችንም። የመላእክት አለቆችም ይህንን አድርጉ ያንንም ስሩ ብሎ አላዘዛቸውም። የተሰራበት መንገድ ሲታይ ሰው ክቡር ነው። የተፈጠረበትን አፈር ሲታይ ሰው ከንቱ ነው። ነብዩ ዳዊት የፀሐይና የጨረቃ የከዋክብት ታላቅነትን ውስብስብ ተፈጥሮ አይቶ ከሰው ታናሽ ጋር አነጻጽሮ ታስበው ዘንድ ሰው ምንድን ነው አለ እንጂ ከተፈጠርንበት ክብር አንጻር ስናየው በእጅህ የፈጠርከውን የሰውን ልጅ ባየው ጊዜ ታስበው ዘንድ ፀሐይ ምንድናት? ትጎበኛት ዘንድስ ጨረቃ ከዋክብት ምንድናቸው? የሚያሰኝ ክብር ለሰው ልጅ ተሰጥቶታል። እግዚአብሔር ብዙ ከዋክብትን ቢፈጥርም አንዳቸውንም ምንም እውቀት የላቸውም። ፀሐይም ብትገዝፍ ከትልቅ የእሳት ኳስነት ያለፈ ሕይወት የላትም። ከሩቅ አምራ ተውባ ለብዙሃን ብታበራ ማን እንደሆነች ለምን እንደምታበራ እንኳ አታውቅም። እግዚአብሔር ፀሐይና ጨረቃን ከዋክብትንም ለምን እንደፈጠራቸው ሲገልጥ ለምድር ከማብራት ጋር ለምልክቶች፣ ለዘመናት፣ ለዕለታት፣ ለዓመታት ይሁኑ ብሎ ለጊዜ መቁጠሪያ እንዲሆኑ ነው። ስለዚህ እነዚህ ግዙፍ ፍጥረታት ለሰው ተፈጠሩ እንጂ ሰው ለእነርሱ አልተፈጠረም። ሊቁ ቅዱስ ቴዎፍሎስ ዘአንጾኪያ እንዳለው ፀሐይና ጨረቃን ከዋክብትንም ጣዖት አድርጎ እስከ ማምለክ የሚደርስ ሰዎችም ሞኞች ሆነው የምናገኛቸው። ድርጊታቸው በአሁን ዘመን ቋንቋ ሰው የቤቱን ውስጥ አምፑል የእጁንም ሰዓትና የቀን መቁጠሪያውን አምላኬ አምላኬ ብሎ ቢያመልክ የሚሳቅበትን ያህል ተመሳሳይ ድርጊት ስለፈጸሙ ነው። ፀሐይ፣ ጨረቃ፣ ከዋክብት ብቻ ሳይሆኑ ፍጥረታት ሁሉ ለሰው የተፈጠሩ ናቸው። ፍጥረታት ለሰው ሊታዘዝና ሰውን ሊያገለግሉ ተፈጥረዋል። ሰው ከፈጣሪው ባይጣላ ኑሮ ፍጥረታትን እንደፈለገ ያዛቸው ነበረ። ይህን እውነታም ከእግዚአብሔር ጋር የታረቁ ቅዱሳን ሰዎች ተፈጥሮን አዘው አሳይተውናል። ባህር ለሙሴ ተከፈለ፣ ፀሐይም ለኢያሱ ቆመች፣ ቁራ ኤልያስን መገበ፣ እሳትም ለሰለስቱ ደቂቅ በረደ፣ አንበሶች ለዳንኤል ትራስ ሆኑ፣ አሳ አንባሪ ለዮሐንስ ቤት ሆነ። በዚህ ሁሉ ለሰው የተፈጠሩ መሆናቸውንም ነገሩን። ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይ ጠፈር የእጁን ስራ ያወራሉ። ፍጥረታትም ሌላው ስራቸው የፈጣሪን ክብር መናገር ነው። መዝሙረ ዳዊት 19 ቁጥር 1።
በሦስቱ ወጣቶች መዝሙር ላይ እንደተገለጸው አንደበት ባይኖራቸውም እግዚአብሔር የፈጠራቸው ፍጥረት ሁሉ በመኖራቸው ብቻ የእግዚአብሔርን ክብር የሚገልጡ መዘምራን ናቸው። ከኃያሏ ፀሐይ እስከ ትንሿ ጉንዳን ድረስ ለፈጣሪያቸው ይዘምራሉ። ከዘማሪዋ ወፍ እስከሚዳቆ እንቁራሪት ድረስ ፈጣሪያቸውን ያመሰግናሉ። ለእነዚህ ሁሉ መሐሌታቸውን ፍጥረታትን የመዘምራን አለቃቸው የሰው ልጅ ነበረ። ከነዚህ ሁሉ ድንቅ ድንቅ ፍጥረት የበለጠ ፍጥረት በፈጣሪው አምሳል አዋቂ ገዥና ሕያው ሆኖ የተፈጠረ የሰው ልጅ ነው። እግዚአብሔር ሰውን በመልካችን እንደ ምሳሌያችን እንፍጠር ሲል ሰምተው ቅዱሳን መላእክትም እግዚአብሔርን የሚመስል ፍጥረት እንዴት ያለ ነው ብለው ሊያዩትም የጓጉለት ግሩምና ድንቅ ፍጥረት ሰው ነው። ሰው የእግዚአብሔር ድንቅ ስራ መላውንም ህዋ ጠቅልሎ የያዘ ንዑስ ዓለም ከመላው የከዋክብት ስርዓት በላይ የተወሳሰበ አእምሮ ያለው ጠቢብ ሊሆን እንጂ ሊሞት ያልተፈጠረ ንጉሥ በእጆች ስራ ሁሉ ላይ ሾምከው እንደሚል እግዚአብሔር በፍጥረታት ላይ የሾመ ገዥ ነው። መዝሙረ ዳዊት 8 ቁጥር 7። ሰውን እግዚአብሔር በአርአያውና በአምሳሉ መፍጠሩን ራሱ በቃሉ እንፍጠር ብሎ መስክሮ መናገሩ የሰውን ልጅ ከፍጥረታት ሁሉ በላይ ከፍ ያለ ያደርገዋል። ምንትኑ ይከብሩ እመዝንትኑ መዓርግ አይ ምክህ ዘይ አቤ እመዝንቱ ትምክህት። ከዚህ ክብር የሚበልጥ ምን ክብር አለ? ከዚህ ትምክህት የበለጠስ ምን የሚያስመካ ነገር አለ? እንዳለ ቅዱስ ጎርጎርዮስ ዘኑሲስ። እግዚአብሔር ሰውን ከፍጥረታት ሁሉ በላይ መጨረሻ መፍጠሩም የክብር እንግዳ ቦታ እንደሰጠው የሚያሳይ ነው። እንግዳ ከመምጣቱ በፊት ሁሉ ነገር እንደሚዘጋጅ እግዚአብሔር ሰማይን በከዋክብት አስጊጦ ምድርንም በአበባ አስውቦ ያቆመ በመላእክት አሳጅቦ የተቀበለው የእግዜር እንግዳ የሰው ልጅ ነው። ቅዱስ ዮሐንስ አፈወርቅ እግዚአብሔር ለፍጥረታት ሁሉ የደፋላቸው ዘውድ አክሊል ለፍጥረታት አዳምን ነው ይላል። ንጉሥ ሁሉን ልብሱን ለብሶ ከተዘጋጀ በኋላ በመጨረሻ ላይ ዘውዱን እንደሚደፋ እግዚአብሔርም የፈጠራቸውን ፍጥረታት ሁሉ ከተፈጸመ በኋላ በላያቸው ላይ አዳምን የተባለ ዘውድ ጫነላቸው። አዳም የሚለው ስም ከጎኑ ያለችውንም ሔዋንን የሚጨምር ሰው ነው። ወንድና ሴት አድርጎ ፈጠራቸው፣ ባረካቸውም። ስማቸውንም በፈጠረበት ቀን አዳም ብሎ ጠራቸው እንዲል ዘፍጥረት ምዕራፍ 5 ቁጥር 2። አዳም የፍጥረታት አክሊል ከሆነ ደግሞ ሔዋን አዳም ከተፈጠረ በኋላ ከጎኑ ወጥታ የተሰራች የመጨረሻ ፍጥረት መሆኗ በፍጥረታት አክሊል በአዳም ላይ በክብር የተቀመጠች እንደ እንቁ የምታበራ ጌጥ ያደርጋታል። አዳም ከፍጥረታት መጨረሻ መፈጠሩ ከክብሩ ባሻገር ከትዕቢትም ጸር የሚጠብቀው ከለላውም ነበረ። አዳም ሁሉን ፍጥረት ባየ ጊዜ በመኖር ከእርሱ የሚቀድሙ መሆናቸውን ሲያስብ ገዥ ሆነ። በእርሱ ላይ በመሾሙ ምክንያትም ፍጥረታትን ሁሉ እንዳይንቅ ይረዳዋል።
የበታችነትም መናቅ ትዕቢት ነውና ቀድመውት መፈጠራቸው ሲያይ ግን በራሪዋ ትንኝ እንኳ በዕድሜ እንደምትቀድመው አስቦ ራሱን ይገስጻል። እግዚአብሔር ስም አውጣላቸው ብሎ በሰጠው ክብር አዳም በእንስሳት ላይ ንጉስ ነበረ። ቅዱስ ኤፍሬም እንዳለው እስራኤል ከክብሩ የተነሳ የሙሴን ፊት ለማየት እንዳልተቻላቸው እንስሳት አዳምን ስም ባወጣላቸውም ጊዜ የፊቱን ክብር ማየት ተስኗቸው አቀርቅረው ይሄዱ ነበረ። ለዚህም ምክንያቱ ቀሌምንጦስ እንዳለ የአዳም ብርሃን ከፀሐይ ብርሃን ይልቅ የሚበልጥ ስጋውም እንደ ጧት ኮከብ የሚያበራ ስለነበረ ነው። ወይፈድፈደ ብርሃኑ ለአዳም እመ ብርሃን ፀሐይ ወይበርህ ስጋሁ ከመ ኮከብ ጸባሃ። ወዳጄ ይህንን ስትሰማ ሰው እንዴት እንደ ፀሐይ ሊደምቅ እንደ ከዋክብትስ ሊያበራ ይችላል ብለህ ለማመን ከተቸገርክ አዳምም የበደለው አሁን እኔ እናንተ ያለንበትን ሳይደምቁ ሳያበሩ መኖር እንዳለ ማመን ስላልቻለ ነበረ።
አዳምና ሔዋንን አለመታዘዛቸው ያመጣውን ጥፋት ለመገመት አልቻሉም ነበረ። እኛም የእነርሱን ካለመታዘዝ በፊት የነበራቸውን ጥፋት የሌለበት የበረከት ሕይወት ለመገመት አይቻለንም ብሏል ቅዱስ ጊዮርጊስ ዘኑሲስ። ቅዱስ አባ ጊዮርጊስ ዘጋስጫ አዳም በገነት ሳለ ለብሶት የነበረውን የክብር ብርሃን በታቦር ተራራ ከተገለጠው ሁላችሁም አዳም ክርስቶስ ለደቀ መዛሙርቱ ካሳየው ብርሃን ጋር አንድ ነው ይላል። እንስሳ ብርሃን የለበሰውን አዳም ሲያዩ እንደ ታቦር ደቀ መዛሙርት በፍርሃት ከመውደቅ በቀር ምንም ማድረግ አይችሉም ነበረ። በዚህ ደረጃ የሚያከብሩትን ፍጥረታት አዳም ቀድሟቸው ተፈጥሮ ቢሆን ኑሮ ኋላ የገጠመው ፈተና ቀድሞ መጥቶ ፈጣሪያችሁ ነኝ እንዳያሰኘው ጠበቀው።
ምዕራፍ 2 የነጻነት እስረኞች ይቀጥላል።